የምናልፍባቸው መንገዶች ያበስሉናል። እኛ ፈቃደኞች ከሆንን የምናልፍባቸው እሳቶች ያበስሉናል። የምናልፍባቸው መከራዎች ያበስሉናል። ዩኒቨርሲቲ ትምህርት አያበስልሽም፣ አያበስልም። የኮሌጅ ትምህርት አያበስልም። ብዙ ስራ መስራትና ሀብት ማካበትም አያበስልሽም። Even መጽሐፍቶች በጣም ይረዱሻል፣ የተወሰነ contribution አላቸው፣ ግን አያበስሉሽም። Life ነው የሚያበስለው። የምታልፊባት መንገድ ነች የምታበስለው፣ ወደ maturity የምታመጣሽ። እና ይሄ የልጅነት ባህሪያችንን መሻር፣ immature የሆኑ action ኖችን መተው፣ ማኩረፍ፣ ዝም ብሎ መነጫነጭ፣ ተጣላ ምናምን immature የሆኑ ነገሮችን ማስወገድና እንደበሰለ ሰው፣ እንዳደገ ሰው፣ adult እንደሆነ ሰው እንደዛ መመላለስ ያስፈልጋል። ሁለተኛው liberty ነው። Liberty ነፃነት ነው። እኔ በህይወቴ በጣም ከምወዳቸው ነገሮች አንዱ ነፃነት ነው። ነፃነቴን በጣም እወደዋለሁ። የማንም ሰው ከክርስቶስ በስተቀር፣ ከእግዚአብሔር በስተቀር የማንም ሰው ባሪያ መሆን ፈቃደኛ አይደለሁም። የእሱ ባሪያ ለመሆን ፈቃደኛ ነኝ፣ እሱ ስለሆነ። ከእሱ ውጭ ግን ለማንም ለግለሰቦች መታሰር አልፈልግም፣ ባሪያ መሆን አልፈልግም። አሁን እኔ ያው ፖለቲካ አመለካከቴ neutral ነው፣ ግን መንግስትን በጣም አልቀርብም። አንድ ነገር ከተደረገልሽ፣ አሁን ከመንግስት አንድ ነገር ከተደረገልሽ፣ አንድ ኮንዶሚኒየም ከተሰጠሽ፣ ከዛ በኋላ ጦርነት ሲሆን ጦርነቱን ሰው እንዲዘምት ለማደፋፈር ትጠሪያለሽ። ሰላም ሲሆን ስለ ሰላም እንድታወሪ ትጠሪያለሽ። ሙስና ሲሆን ስለ ሙስና እምቢ ማለት አትችይም። ምንም ማድረግ አትችይም። በቃ ዝም ብለሽ የተባልሽውን ነው ማድረግ። ግን አሁን ናና ይሄን በል፣ ናና ይሄን በል፣ ይሄን አድርግ የሚለኝ የለም። ጥያቄው ሲመጣ አስብበታለሁ። ምችል ከሆነ እችላለሁ፣ ካሳመነኝ፣ ካላሳመነኝ አልችልም እላለሁ። ግዴታ የለብኝም። ለምን? የሆነች ነገር እኔም ባሪያ አላደረገችኝም። አልፈቅደ እሸሻታለሁ እሷን። እና ነፃነት በጣም ነው የምወደው። ከግለሰቦችም ጋር እጠነቀቃለሁ። ከሰዎች ጋር ህብረት አደርጋለሁ ምናምን። ግን አንዳንዴ የሚያስገርም ነገር ይገጥመኛል። አንዴ የገጠመኝን ልንገርሽ። ቆይቷል። ደብረ ዘይት ለሆነ ፕሮግራም ሄደናል። ከኔ ጋር ሌሎች ሁለት ሰዎች አሉ። አንድ ደግሞ ሰው አለ፣ ባለሀብት ነው። እና ስንመለስ ከደብረ ዘይት መንገድ ላይ አንድ ክትፎ ቤት አቆመ እና እርቦናል ሁላችንም። ከዛ እንግባና እራት እንብላ አለ። እሺ አልኩኝ። ሁላችንም እሺ አልን፣ ገባን። ታዘዘ፣ ምግቡ መጣ። መጣና እኔ እርቦኛል፣ እኔ ራሴ ለመብላት እንደዚህ አንስቼ እጄን ልሰነዝር ስል እምቢ አለኝ። Literally እምቢ አለኝ። ውስጤ በፍጹም እምቢ አለኝ። እርቦኛል እኮ። ከዛ አስቀመጥኩኝ ማንኪያውንና ቁጭ አልኩኝ። ምነው አሉኝ። አይ አልበላም አልኩኝ። እንዴ ምን ሆነሃል? አይ አልበላም፣ በጣም ይቅርታ፣ በቃ ድንገት መብላት እንትን አቃተኝ አልኳቸው። ከዛ ሁሉም ግራ ተጋቡ። ሰውየውም ያየኛል፣ ሁለቱም በቃ ብሉ እናንተ፣ እኔ አልበላም አልኩኝ። ከዛ ተውኩት። በኋላ በማግስቱ ይሄ የጋበዘንን ሰውዬ፣ ሀብታሙን ሰውዬ የሚያውቅ ሰው አገኘው እና ያወራልኛል። ይገርምሃል እኮ የቤተ ክርስቲያን ሰዎችን ባለፈው ቅዳሜ ቤቱ ጋብዞ እንደው ጥሬ ስጋው ጥብሱ ምናምን ጋብዟቸዋል። ከዛ እነሱ ከወጣ በኋላ ግን እነዚህ እንደማይረቡ እንጂ አበላላቸው እንኳን ስማያምር ብሎ በቃ በማይገቡ ቃላቶችን ተጠቅሞ ሲናገር ነበር አለኝ። ይህንን የማታውን የኔን incident አያውቅም። ከምን እንደጠበቀኝ ታውቂያለሽ? በጣም እኮ የሚወደኝ ጋብዞ የሚሰድብ ሰውዬ ነው። ጋብዞ ይሰድብሻል ማለት ነው። ከበላሽ በኋላ እንደው እኮ የማይረቡ ናቸው ምናምን እኮ ይላል። እንደዚህ አንስቼ ማንኪያ እንደዚህ አንስቼ መሰንዘር አልቻልኩም፣ ተውኩት። ስለዚህ ባሪያ አሁን ይጋብዙናል ሰዎች፣ እኔና አንቺን ጋብዘውን አያውቁም። መልካም ሰዎች፣ እኔም እጋበዛለሁ እና ጋባዦችን እናበረታታለን። ጋብዘው የሚሳደቡ ሰዎችን ግን እጠነቀቃለሁ። ወይም ደግሞ የሆነ ነገር አድርገውልሽ ከዛ control የሚያደርጉሽን ሰዎች ነፃነትሽን ነው የሚወስዱብሽ።
እኔ ዛሬ ጋብዘሽኝ ነገ የሆነ ሰው አለ የግድ አግኝልኝ ካልሽኝ no ልልሽ እችላለሁ። ይሄኛው ግብዣውና ይሄ ግንኙነት የለውም። ስጦታ አምጥተሽልኝ ከዛ ነገ አስገዳጅ ነገር ብታመጪ ወይ ስጦታውን መልስልሻለሁ እንጂ አላረግም። ስለዚህ ነፃነት። ሶስተኛው በጣም እኔ በህይወት የረዳኝ ብዬ የማምነው፣ ሌሎችንም ይረዳል ብዬ የማምነው ሶስተኛው sincerity ነው። Sincerity ወይም authenticity፣ የሆንሽውን መሆን ነው። እውነተኛ መሆን ነው። ራስሽን መሆን ነው። ከልብ መሆን ነው። በቃ pretend አላረግም፣ አልጨነቅም። ያልሆንኩትን መስዬ መቅረብ፣ ያልሆንኩትን ሆኜ ለመቅረብ አልሞክርም። በቃ this is me፣ ይሄ ነኝ፣ በቃ አላስመስልም። ስለዚህ sincerity እንደዛ ነው። Authenticity ራስሽን ነው የምትሆኚው። አላስመስልም፣ አልደብቅም። ማለት ራሴን የሆነ ጻድቅ ቅዱስ ምናምን ሰው ሆኜ ለመቅረብ አልሞክርም። ባለፈው አንድ ፕሮግራም ላይ ከአንቺ ጋር ስናወራ መሀል ላይ እኔ ምን አልኩሽ? እኔ ዓለማዊ ነገር ነኝ እኮ አልኩሽ። ከዛ አንድ ሰው የሚወደኝ ሰው ነው፣ እንዴት እንደዛ ትላለህ? እንዴት ዓለማዊ ሰው ዓለማዊ ነገር ነኝ ትላለህ አለ። ታዲያ ምንድን ነኝ አልኩት። እኔ አሁን ቅዱስ ጻድቅ ምናምን ሰው ነኝ፣ CMC ነው የምኖረው። የራሴን life አውቃለሁ፣ ድካሜን አውቃለሁ፣ በእግዚአብሔር ጸጋ ነው የቆምኩት። ስለዚህ ራሴን ቅዱስ ምናምን ምናምን አይደለም፣ of course ይኸው ነው ብለሽ ታቀርቢያለሽ። እግዚአብሔርን እወደዋለሁ፣ በጣም እንደሚወደኝ አውቃለሁ፣ እንደሚጠቀምብኝ አውቃለሁ፣ እንደሚሰራብኝ አውቃለሁ። ግን ራሴን ግን በሱ መዋጀት እሱ በ redemption አለ፣ justification አለ፣ sanctification አለ። እነዚህ process ኦች አሉ። Justification፣ sanctification፣ redemption በእነሱ አምናለሁ። ግን በራሴ ግን of course ኃጢአተኛ ሰው ነኝ። ለምን ኃጢአተኛ ትላለህ ራስህን? Of course ታዲያ ምንድን ነው? እና የራስሽን ሆነሽ አለማስመሰል፣ ራስሽን ሆነሽ መምጣት እና ሰዎች ሊፈርዱብሽም ሲመጡ እኔ መቻልኩኝ ትያለሽ ማለት ነፃ ያደርግሻል። ያለፈው ሳምንት በጨዋታ መሀል ከአንቺ ጋር እያወራን እኔ ምን አልኩኝ፣ አሜሪካ ሲሄድ የገባሁበት life እንትኑ ድካም አልነበረበትም ብዬ አልኩኝ። እኔ አሁን እዛ ጋ ያልኩት ምንድነው፣ እህቶቼ መጡ እዛ ቤት እኔ ከመሄዴ በፊት ተጋብዘው ነበረ። እና ያው ምንድነው ሀሳቡ፣ አሜሪካ ስትገቢ ለፍተሽ ነው እንግዲህ ከስራ ፈልገሽ ከዛ ጀምረሽ ከዛ አጠራቅመሽ ከዛ ምናምን ነው። እና እውነት ነው፣ እኔ ሲሄድ already የቀድሞ ባለቤቴ ቤት አላት number one እና ትልቅ ቤት አላት። በጣም huge ነው። እውነት ነው። መኪናዎች አሉ። የእሷ Lexus ነው፣ latest ኡ Lexus ነበራት። ለእኔ የተገዛ መኪና አለ። እውነት ነው። እና የወርቅ ሹካና ማንኪያ ያልከው እውነት ነው ወይ አለኝ። አዎ እውነት ነው አልኩት። ወርቅ ሙሉ ወርቅ ነው ወይስ ጫፉ አለ። ሙሉ ወርቅ፣ ሙሉ የወርቅ ሹካና ማንኪያ ነበር አልኩት። ደግሞ እውነት ነው። እህቶቼ ሄደው እንትን ነው ለኬክ ምናምን ሲበላ መጣ ወርቅ እና አገላብጠው ያሉና pure gold ነው ሹካውም ማንኪያው። ከዛ ምን አለኝ መሰለሽ፣ ዶክተር እንትን ሰይጣን በጣም አሳስተሃል አለኝ። በጣም በጣም ተሳስተሃል ከዛ ቤት መውጣትህ አለኝ። እኔ ብሆን ኖሮ ከዛች ቤት አልወጣም አለ። በተአምር አንዳንድ ችግሮች እኮ ነበሩ አልኩት። የፈለገ ችግር ቢኖር ብትደበድበኝ ከዛ ቤት አልወጣም። እንትኑን አስቦት ነው፣ luxury ው ምናምን አስቦት፣ ለምን አትደበድበኝ ሚስቴ አለ። ከዛች ቤት አልወጣም አለ። እና አሁን sincerity፣ authenticity፣ እኔ አሁን ድካሞቼን የምናገረው እዛ ጋር እንዲገጥሞኛል፣ ትዳር fail አድርጌያለሁ፣ ሁለተኛ አግብቼ ነበር አልሆነም ብዬ የምናገረው ከዛ እዚህ ጋር መጥቼ pretend አድርጌ በቃ ምንም ጥፋት አጥፍቶ የማያውቅ ቅዱስ ጻድቅ ምናምን ሰው ሆኜ ራሴን present ማድረግ ስለማልፈልግ ነው። ማስመሰል አይጠበቅብኝም። ራሴን ሆኜ ነው ያለፍኩባቸው ነገሮች አሉ። ይሄ ነው፣ take it or leave it ነው፣ አለቀ። ስለዚህ sincerity ይረዳሻል ማለት ነው። አራተኛው positivity ነው። Positivity ቀናነት፣ ነገሮችን አቃንቶ ማየት። አስቸጋሪ ዓለም ውስጥ ነው የምንኖረው፣ ግን ለውጠሽ ቀይረሽ አቃንተሽ ማየት ነው። ደክሞት ይሆናል፣ ተበሳይቶ ይሆናል ብሎ ማለት። አንድ በጣም ልቤን የነካው ታሪክ ልንገርሽ። አንድ ሰውዬ ሶስት ልጆቹን ይዞ ባቡር ውስጥ አለ እና ባቡር ውስጥ ሆኖ ቁጭ ብሏል። እሱ ተክዞ ቁጭ ብሏል።
ከዛ ልጆቹ ይጫወታሉ፣ በጣም ይጮሃሉ። መኪና እንትን ውስጥ፣ ባቡር ውስጥ በጣም ይጮሃሉ። ሌላ ሰው መጽሐፍ እያነበበ ተቀምጧል እና በጣም ረብሸውታል ልጆቹ። ረብሸውት እየተበሳጨ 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 መጥቶ መጨረሻ ላይ ብድግ አለና ልጆችህን አትቆጣም እንዴ አለው። ልጆችህ እንደዚህ ሲረብሹ አትቆጣቸውም እንዴ አለው። አባትየው ምን አለ መሰለሽ? ይኸውልህ አለው፣ አሁን እኛ እየመጣን ያለነው ከሆስፒታል ነው አለው። እና የእነዚህ ልጆች እናታቸው ባለቤቴ ሞታለች አሉ። ዛሬ ነው የሞተችው። እነሱ ልጆቹ አሁን የገጠማቸውን ነገር እንዴት መግለጽ እንዳለባቸው ስለማያውቁ፣ ምን መሆን እንዳለባቸው ስለማያውቁ nervous ሆነው እንደዚህ የሚሆኑት። እኔ ደግሞ በሀዘን ተጎድቼ ነው፣ ማረገውን አላውቅም አለው። አሁን ያ መጽሐፍ አንባቢ አስቢው እንዴት እንደሚያዝን፣ እንዴት እንደሚሰበር። ስለዚህ ግን ምን ሆነው ነው፣ ምን ተፈጥሮ ነው፣ እንዲህ ሊሆን እኮ ይችላል ብለሽ ማሰብ፣ አቃንተሽ ማሰብ፣ እንዲህ አይነት ነገር ገጥሟት ሊሆን ይችላል ብሎ ማሰብ። እኔ አንድ የገጠመኝን ልንገርሽና አንዲት ሴት አግኝቻት በጣም ትነጫነጫለች። ማለት አውቃታለሁ፣ ግን ከመጠን በላይ በፊት ከማውቃት ዝም ብላ ትነጫነጫለች። እድሜዋ ወደ 45 አካባቢ ነው እና ቆጣ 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 ቆጣ፣ ንዴት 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 ይላታል። አሁን እንደ ቅድሙ እንዲህ እኔ መቆጣታችን ማለት እችላለሁ፣ ግን የእሷ ግን ተለየ። ከዛ ዝም ብዬ ያሳለፍኳትና በሌላ ቀን ሳገኛት menopause መጥቷል አልኳት። የወር አበባ እየቀረ ነው አልኳት። አዎ አለች። እና አሁን ይሄ flushing ምናምን አለሽ፣ ያልብሻል፣ ፊት መወበቅ፣ ፊት ማላብ ምናምን፣ አዎ። እና ያነጫንጭሻል፣ ትቆጫለሽ እንደዚህ፣ አዎ። ስለዚህ እቺ ሴት የተቆጣችኝ ለምንድን ነው? Menopause ስለመጣ ነው። ስለዚህ ትረጃታለሽ ማለት ነው። በእድሜዋን ታውቂያለሽ፣ በፊት ጸባይዋን ታውቂያለሽ። አሁን ቆጣ ቆጣ ንዴት ንዴት ሲላት ታውቂያለሽ። ስለዚህ ምን እንደሆነ ታውቂያለሽ። የወር አበባ ሊቀር ሲል ለተመልካች ግልጽ እንዲሆን መጀመሪያ irregular ይሆናል። በትክክል በየወሩ የሚመጣው ይቀርና በ2 ወር ይመጣል። አንዳንዴ በ15 ቀን ይመጣል። እየቆየ እየቆየ መምጣት ይጀምራል፣ hormonal ለውጦች ስላሉ። ከዛ በጣም ድንገት ይሄ hot flashes የሚባል አለ። ድንገት ይወብቃቸውና ፊታቸውን ያልባቸዋል፣ ይሞቃቸዋል። ጸባያቸው ላይ ለውጥ ይመጣል። ይናደዳሉ፣ ይቆጣሉ፣ ይነጫነጫሉ። አሁን ይህን understand ማድረግ ያስፈልጋል።